መስከረም ደገፉና አንተነህ አፖሎ። እነዚህን
ቃሊቲ ባይገባ አንተና አፖሎ እንኳን ደስ አለህ። አንተ ባትገባ እዚህ ለመታረም፣ እሷ ባትመጣ ዘመድ ለመጠየቅ ባትመጣ መስከረም፣ እንዲህ አይነት ነገር ወደ ውጭ አይዞርም። አንትዬ congra፣ አንትዬ congra፣ የመጀመሪያዋ ሚዜ ሙሽራ ታሪክን ያጻፉ አንተና አፖሎ መስዬ ደገፉን። ታራሚዎች ሁሉ ተስፋ እንዳትቆርጡ፣ ታራሚዎች ሁሉ ተስፋ እንዳትቆርጡ፣ እናንተ ሞክሩ ምሳ ይዘው ሲመጡ። አንጋፎች አሉ፣ ደራሲያን አሉ፣ አርቲስቶች አሉ። በጣም ደስ ይላል። ልዩ ነው በዓሉ። በእውነት እኔ ስለተናነቀኝ እምባ ለሁለቱ ሙሽሮች አንዴ ጭብጨባ። ቃሊቲ ማረሚያ ታሪክን አደሰ፣ ታሪክን አደሰ። የድሮ ስማችን ድሮ ተመለሰ። አንተነህ አፖሎ ጎጆውን ቀለሰ። ለመታረም ገብቶ ተመልሶ ወጣ። ሚስቱን አግብቶ። ብሎ በማመን፣ እውነት ያሸንፋል ብሎ በማመን ከጎናቸው የቆመው ደምስ ዘሪሁን። ደግ ሰው አይጥፋ፣ ጥሩ ሰው አይጥፋ፣ ጥሩ ሰው አይጥፋ፣ ደግ ሰው አይጥፋ። ለአንተ ለዘነበ ለሌላው ሲያጋፋ። እንዲህ ካለንማ ከጎን ወንድም እኔም ልግባና እዚህ ልታረም። ይሁን መቼም ውለታን እግዚአብሔር ነው የሚከፍል። ጥሩ ወንድም የለም አንተን የሚመስል። የዚህ ታሪክ አሻራ እድለኛ ነህ። በጣም ያፈራ ወንድም አንተ ነህ። እንግዲህ አንተ ነህ ጎጆውን ቀልስ። ደስ ይላል በእውነቱ የቃሊቲ የዞን 1 ሙሽራ ፍቅራችሁን ያድርገው የዛራ ልጅ። አይ አይ ጉድ አስቤው አላውቅም እኔ በህልሜ እዘፍናለሁ የሚል ከሳቸው ፊት ቆሜ። እንኳን ደህና መጡ። መቼም እዚህ እንደምታዩት ሁሉም እኔ ጨምሮ ኃጢአተኛ፣ በተለይ እኔ ኃጢአተኛ ነኝ። ገነትም አልገባ እዚሁ ተፈጥሮ አብረው ይፍቱን አባ። አመሰግናለሁ።
እንደኔ ያስደነገጣችሁ በጣም ታራሚን መጠየቅ፣ የወለዱትን መጠየቅ፣ የታመመን መጠየቅ መጽሐፍ ቅዱስ የሚያስገድደው ነገር ነውና እኔ ከዛ አንጻር ነው እያየ ያለሁት። ሁላችንም ይመለከተናል። በየትኛውም በምንም ጉዳይ ሰው ለታራሚነት ቢዳረግም ሁሉም የየራሱ ምክንያት ይኖረዋል። ግን እኛ ሁሌ መጠየቅ አለብን ብዬ አስባለሁ። ከዛ አንጻር ነው የጠየኩት። ዛሬ ደስ ብሎኛል። ትዳር በጣም በጣም ደስ ይላል። እኔ የእውነት በጣም በጣም ነው ደስ ያለኝ። ተስፋ ነው ለሁላችን በጣም የሚያስደስት ነገር ነው። ሌላ ምንም ልላችሁ ደምስ በጣም አመሰግናለሁ። ሁላችሁንም አመሰግናለሁ፣ አከብራችኋለሁ።
ትልቅ ደስታ የተሰማኝ በውስጤ እዚህ ገና በሩ ሲከፈትልን የተሰማኝ ደስታ መናገር በጣም ይከብደኛል። ምክንያቱም ሌላ ጊዜ ማላየው በር ነው፣ በጣም የምፈራው በር ነው እና ዛሬ ግን እዚህ በዚሁ በር ገብተን ሙሽራ አጅበን ስንገባ በጣም ልዩ ስሜት የተሰማኝና በእውነት ማረሚያ ቤቱ የእውነት ተለውጧል፣ የእውነት ተለውጧል ማለት ይቻላል። ቅድም እንዳለው ወንድሜ እዚህ ቤት ማንም ሰው ሊገባ ይችላል። ማንም ሰው በማጥፋት ብቻ አይደለም የሚገባው፣ በተለያየ ምክንያት ይገባል። በደባ ይገባል፣ በስህተት ይገባል፣ በተለያየ ነገር ይገባል እና ለመታረም እዚህ የሚገቡ ሰዎች በሙሉ ወንጀለኞች ናቸው ማለትም በጣም ይከብዳል። ለማንኛውም ማረሚያ ቤት ነው። አሁን የእውነተኛ ማረሚያ ቤት ነው። እውነተኛ ሰው ገብቶ ተምሮ የሚወጣበት ነው እና እዚህ ያላችሁ የማረሚያ ቤት ሰራተኞችም ታራሚዎችም እንኳን ደስ ያላችሁ።
በተረፈ እኔ አሁን ብዙ ሰርግ ቦታ እገኛለሁ። እንደ ዛሬው ግን ተደስቼ አላውቅም። የዛሬው ደስታ ወሰን የለውም። ምክንያቱም ውጪ ያለ ሰው እዚህ ሰው በማይገባበት በተለያየ ምክንያት ተሰብስበው በአጥር ተከልለው የተቀመጡበት መካከል ያለን ሰው ወዶ አፍቅሮ የፍቅር ትርጉም ማሳየት ቀላል አይደለም፣ ታላቅነት ነው። ስለዚህ ይህ ታላቅነት ዛሬ ስላየው ደስታ በዚህ ምክንያት ከፍተኛ ሆኗል። ሙሽሮቹንም ይሄ ፕሮግራም እንዲሳካ ያስተባበሩትንም እዚህ የማረሚያ ቤቶች ኃላፊዎችና የማረሚያ ቤት ጥበቃዎችን በሙሉ በሙሽሮቹ ስም አንድ ጊዜ አመስግኑ። እግዚአብሔር የተመሰገነ ይሁን። ጋብቻችሁ የአብርሃም የሳራ የእነ ርብቃ ጋብቻ ያድርግላችሁ። እድሜና ጤና ይስጣችሁ። አፍርታችሁ ደግሞ በፍሬያችሁ ሰምተን እንደሰታለን። እግዚአብሔር ከሁላችን ጋር ይሁን።
በእውነት ትልቅ ነገር ነው ይሄ። አባታችን ችሮታው ተናግሮታል። ይሄ መቼም ውጭም እንደዚህ እንደ ዛሬ እንደዚህ እንደ ዛሬው ደስቼ አላውቅም። ይሄ የማረሚያ ቤት ሳይሆን የሰርግ ቤት፣ የፍቅር ቤት ነው ማለት ይችላል። እና እግዚአብሔር ጋብቻችሁን የተባረከ ያድርግላችሁ። ውለዱ፣ ክበዱ። ወደፊት ደግሞ ወጥታችሁ ውጭ እንደዚህ ከፍተኛ ዓለም አይተን መልሱን ውጭ ለመብላት ያብቃል። እና አመሰግናለሁ።
አንድ ጊዜ ይወቃል። ሌላው ሰው አላገኘውም። እንደዚሁ አይነት እድል ገጥሞ እዚህ ውስጥ ብዙ እናቶች አሉ ከውጭ ልጃቸውን ለመዳር እድል ስላገኙ ነው። ስለዚህ የታደሉ እናት ስለሆኑ አጨብጭቡላቸው።
እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ እድሜ ጤና ይስጣችሁ። ለእኔ ያሳየውን ዓለም ያሳያችሁ። የኢትዮጵያ እናቶች ሁሉ አልቅሰዋልና እንደኔ ይደሰቱ። ችግር ለእነሱ ናቸው። መድኃኒዓለም የኔን እንባ እንደጠረገ የእነሱንም እንባ ይጥረግ። ይህን ሁሉ ላደረጋችሁልኝ ክብር ምስጋና ይግባችሁ። መድኃኒዓለም እድሜና ጤና ይስጣችሁ። እኔ መናገር አልችልበትም። እንግዲህ እግዚአብሔር ይስጥልኝ።
ሁለት ሶስት ቤት ማረፊያ ይዞ በሚደሰትበት ወቅት ትልቁ ደስታ የሆነው ማረፊያ ቤት ነው። ስትወጡ ከዚህ ምንም ምክንያት የለም። እሷ አሁን ይዛ ትጠብቃለች። አንተ ደግሞ በሳምንቱ ሰተት ብለህ ሄደህ የምታርፍበት መኖሪያ ቤት። እንደወጣ የራስህ ሙያ ቢኖርህም ኪሴ ባዶ ነው፣ ቦርሳዬ ደርቋል ሳትል የምትመነዝረው 500,000 ብር እንግዲህ እንድትረከብ ወንድማችን ልጃችን ደምሰው አበርክተውላችኋልና የሰላምና
በጣም ሁላችሁንም በጣም አመሰግናለሁ። እግዚአብሔር
አጨብጭቡላት። ጀግና ናት። በእውነት ነው የምላችሁ፣ የፍቅር ጀግና ናት። አጨብጭቡላት። ከዚህ በመቀጠል ደግሞ
በእርግጥ ፍቅር ሁሉ ነገር አሸናፊ ነው። ተራራ ይንዳል አንድ ከሆነ የሰው ልጅ ምንም ነገር የሚያግደው ነገር የለም። በአንድነት ከተባበረ ኃያል ነው። ለዚህ ቀን እንበቃለን ብለን ያሰብንበት ጊዜም አልነበረም። ይህንን ተስፋ እናያለን ብለን አልገመትንም። ካለፉት ዓመታቶች ቤተሰቦቻችን ብዙ ተሰቃይተው ተንገላተው ታራሚውም ብዙ ስቃይ ብዙ በደል እንደደረሰበት ማንኛውም ሰው ያውቃል። ያ ሁሉ አልፎ ያ ሁሉ ሰብአዊ መብት ረገጣ ሁሉ ተነስቶ ዛሬ በዚህ በቃሊቲ ማረሚያ ቤት የዚህ አይነት ድግስ ተዘጋጅቶ ማየቴ ለእኔ በጣም ትልቅ ኩራት ነው። እንደታሰርኩ አልቆጥረውም። ዛሬ ነፃ ወጥተናል፣ ተፈተናል ታራሚዎች በሙሉ። ስለዚህ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ማመስገን የምፈልገው የቃሊቲ ማረሚያ ቤት ዋና አስተዳደር እንዲሁም አመራሮቹን አባሎቹን በሙሉ ለዚህ ትብብር ላገዙን በሙሉ ከፍ ያለ ደስታ ይሰማኛል። አልሐምዱሊላህ ረብል ዓለሚን። አመሰግናለሁ።